ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የኢቲቪ 57 ዜናችን እነሆ አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። የአሸባሪውን የህወሓት ቡድን ዓላማ ለማስፈጸም አዲስ አበባን የሽብር ከተማ ለማድረግ ተንቀሳቅሰዋል በሚል ወንጀል የተጠረጠሩ 284 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። አሸባሪው የህወሓት ቡድን በከፈተው ጦርነት 7000 ትምህርት ቤቶች ሙሉ በሙሉና በከፊል መውደማቸውን ትምህርት ሚኒስቴር ገለጸ። በአሸባሪው የህወሓት ኃይሎች ከፍተኛ ውድመት የደረሰበት የንፋስ መውጫ የመጀመሪያ ደረጃ ሆስፒታል 5.5 ሚሊዮን ብር ወጪ የተደረገባቸው የሕክምና ቁሳቁሶችን ድጋፍ ተደረገለት። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዩጋንዳና በሩዋንዳ ያደረጉትን የስራ ጉብኝት አጠናቀው ተመለሱ። ጠቅላይ ሚኒስትር አብይ አህመድና የልዑካን ቡድናቸው በዩጋንዳና በሩዋንዳ ያደረጉት የስራ ጉብኝት አጠናቀው ወደ አዲስ አበባ መመለሳቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ጠቅላይ ሚኒስትሩ በዩጋንዳና በሩዋንዳ ከየሀገራቱ መሪዎች ጋር በሁለትዮሽ ጉዳዮች ላይ ያተኮሩ ውይይቶችን አድርገው ስለመመለሳቸውም ተገልጧል። የአሸባሪውን የህወሓት ቡድን ዓላማ ለማስፈጸም አዲስ አበባን የሽብር ከተማ ለማድረግ ተንቀሳቅሰዋል በሚል ወንጀል የተጠረጠሩ 284 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በተጠርጣሪዎቹ መኖሪያ ቤት በተደረገ ብርበራ አራት የጦር ሜዳ መነጽሮችን ጨምሮ በርካታ የጦር መሳሪያዎችና ሌሎች የተለያዩ ቁሶችን በቁጥጥር ስር ውለዋል። ዘጋቢያችን ጥላሁን ካሳ ዝርዝሩን ይዟል።
ኢትዮጵያን ለማፈራረስ ያለ እረፍት እየሰራ የሚገኘውን አሸባሪው የህወሓት ቡድን ዓላማ ለማሳካት በማሰብ አዲስ አበባን የሽብር ቀጠና ለማድረግ ተንቀሳቅሰዋል በሚል ወንጀል ተጠርጥረው በቁጥጥር ስር የዋሉ ግለሰቦች 284 ናቸው። ከዚህ ቁጥር የአዲስ አበባና የፌዴራል ፖሊስ ኮሚሽን ከህዝቡ ጋር በመተባበር በተደረገው ጥናት በከተማዋ የሽብር ወንጀል ለመፈጸም ሊጠቀሙባቸው ያሰቧቸው በርካታ የጦር መሳሪያዎች በቁጥጥር ስር መዋል መቻሉ ነው የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሐሰን ነጋሽ ለኢቲቪ ተናገሩት።
እዚህ 247 ሰዎች በተለያየ መልኩ ችግር ለመፍጠር፣ ሽብር ለመፍጠርና ሁከትና ብጥብጥ በመፍጠር ህዝብን ከህዝብ ለማጋጨት ሰፊ ስራ፣ ሰፊ እንቅስቃሴ ሲያደርጉ ነበር። ይህ እቅዳቸው እንዳይሳካ 247ቱን በቁጥጥር ስር በማዋል 123 የምርመራ መዝገብ በማደራጀት ለህግ አቅርበናል። አሁን በዚህ ሰዓት በቁጥጥር ስር ውለው ምርመራው በስፋት እየቀጠለ የሚገኝ ነው። እነዚህን ተጠርጣሪዎች ስንቆጣጠር እጃቸው ላይ ከመኖሪያ ቤታቸው እንዲሁም ከስራ ቦታቸውና ችግሩን ለመፍጠር ወይም ሽብር ተግባሩን ለመፍጠር ሲዘጋጁበት የነበረውን የጦር መሳሪያ እና የተለያዩ ለዚህ አልባሳትን በቁጥጥር ስር ማዋል ችለናል። በዚህ መሰረት 199 ሽጉጥ ከ2453 ጥይት ጋር፣ 32 ክላሽንኮፍ ጠመንጃ ከ5049 ጥይት ጋር፣ አራት የጦር ሜዳ መነጽር ባደረግነው ብርበራ መያዝ ችለናል።
ከዚህ ባሻገር አሸባሪ ህወሓት ሀገር ለማፈራረስ ለሚያካሄደው ዘመቻ ተጠርጣሪዎቹ የፋይናንስ ምንጭ እንዲሆን ያሰባሰቡት 37294.8 ግራም የብር ጌጣጌጥና ከ1.5 ኪሎ ግራም የሚልቅ ወርቅ በቁጥጥር ስር መዋሉንም ተናግሯል። ምክትል ኮሚሽነሩም ከእነዚህ ተጠርጣሪዎች ውጪ የከተማዋን ሰላም ለማናጋት ከሽብር ቡድኑ ተልዕኮ በመቀበል በተለያዩ ዝርፊያዎች ተሰማርተው ተገኝቷል የተባሉ 37 ግለሰቦችም በቁጥጥር ስር መዋላቸውን ምክትል ኮሚሽነር ሐሰን ነጋሽ ተናግሯል።
የሽብር ቡድኑ ተግባር በማይተናነስ መልኩ በግንባር ላይ ውጊያ ያለ፣ እዚህም ያለው አዲስ አበባ ከተማችን ውስጥ ያለው ነዋሪ ሰላም የለም በማለት አዲስ አበባ የከተማችን ነዋሪም ሆነ ሌሎች በተለያየ መልኩ አዲስ አበባ የሚኖሩ የውጭ ሀገር ዜጎችም ሰላም የለም ብሎ እንዲያስቡ ለማሰኘት እነዚሁ የሽብር አባላት ጀሌዎቻቸውን ቀድሞ አዘጋጅተው የዘረፋ ወንጀል ላይ በማሰማራት በጦር መሳሪያ የተደገፈ የዘረፋ ወንጀል ሲያከናውኑ የነበሩ 37 የዘረፋ ቡድን አባላት ሲዘርፉበት ከነበሩት የጦር መሳሪያዎች እንዲሁም ከዛም አልፎ የመከላከያን፣ የአዲስ አበባና የፌዴራል ፖሊስን ደንብ ልብሶች፣ ከዛም አልፎ የሽብርተኛው ጁንታ የሚጠቀምበትን ዩኒፎርም ጭምር ለብሶ ሲንቀሳቀሱ የነበሩት በቁጥጥር ስር ማዋል ተችለዋል።
የአሸባሪ ቡድኑ አባላትና ደጋፊዎች በቦሌ፣ ኮልፌ ቀራኒዮ፣ የካና ጉለሌ ክፍለ ከተሞች በዝርፊያ ያሰባሰቡት ከፍተኛ መጠን ያለው የፌሮ ብረት በቁጥጥር ስር መዋሉንም አስረድተዋል። የፌዴራል ፖሊስ ኮሚሽን ባካሄደው ምርመራ በቁጥጥር ስር ከዋለው መሰል ሀብት ባሻገርም የጸጥታ አካሉ ከህዝቡ ጋር ተቀናጅቶ በመስራቱ የታሰበ ወንጀል ቢከሽፍም ህዝቡ አካባቢውን በንቃት ሊጠብቅ እንደሚገባም ምክትል ኮሚሽነር ሐሰን መክሯል።
የአሸባሪውን የህወሓት ጁንታ እኩይ ተግባር፣ ተንኮል፣ ሰይጣናዊ አስተሳሰባቸውን ስናይ የጥፋት ተግባር ብቻ ይሁን እንጂ ሁሉንም የቻሉትን የጥፋት ተግባር በሁሉም ቦታ ባገኙት ምቹ አጋጣሚ ሁሉ ሊያደርጉ ስለሚችሉ ህብረተሰባችን አሁን እያደረገ ያለው፣ የጸጥታ አካላትም ሁሉም አሁን እያደረገ ባለው ሁኔታ አጠቃላይ ጥንቃቄ ነው መደረግ ያለበት። ለምን? ምክንያቱም ጥቃቱ የተቃጣው በሀገር ላይ ነው። ሀገር ደግሞ ስንል ሁሉንም area፣ ሁሉንም ቦታ የሚሸፍንና ሀገርን የማዳን ስራ ደግሞ የእያንዳንዱን ዜጋ ተሳትፎና ትብብርና ጥንካሬ ስለሚጠይቅ በሁሉም ቦታ ሁሉም ዜጋ፣ ሁሉም ጸጥታ አካል በጋራ ሆኖ ሙሉ ጥንቃቄ ማድረግና ያሰቡትን ማሳካት አይደለም እንዳያስቡ ጭምር ማድረግ መቻል ስለሚጠበቅብን ጥንቃቄው በዛ መጠን ነው መሆን ያለበት።
በቀጣይም አዲስ አበባ ከተማን ከእንዲህ አይነት ጥፋት ለመታደግ ህዝቡ ከፖሊስ ጋር በመተባበር ለወንጀል መከላከሉ እያደረገ ያለውን አስተዋጽኦ አጠናክሮ እንዲቀጥል ምክትል ኮሚሽነሩ ጠይቋል።
በሌላ ዜና የአዲስ አበባ ፖሊስ ኮሚሽን በከተማዋ ሽብርተኛው የህወሓት ቡድንን በመደገፍ የተለያዩ የወንጀል ተግባር ተፈጽሞባቸዋልና ተያያዥ የወንጀል ድርጊት ተከናውኖባቸዋል በሚል ወንጀል ታሽገው በነበሩ ድርጅቶች ላይ የተጠናከረ ምርመራ እየተካሄደ ስለመሆኑ ምክትል ኮሚሽነሩ ሐሰን ነጋሽ ተናግረዋል።
ባለፈው ጊዜ የታሸጉ የጁንታው የአሸባሪው ጁንታ የንግድ ድርጅቶች አሉ። አሁንም ተጠናክሮ ቀጥሏል። ጦርነቱ ዛሬ አይደለም የተጀመረው ይታወቃል። ተኩሱን አሁን ከፈቱት እንጂ ተኩስ እንደሚከፍቱ ስለሚያውቁ ለተኩሱ ደግሞ የሚያገለግላቸው ኢኮኖሚውን አገርን መዝረፍ ስለሚያስፈልግ ቀድሞ አገርን ዘርፈው እዛ ጋ የሚዋጋ አካል እዚህ ጋር ደግሞ በኢኮኖሚ አሻጥርና በተለያየ መልኩ አገርን እየዘረፈ እነሱን የሚረዳ አካል ማዘጋጀታቸው ግልጽ ነው። ከዚህ አንጻር ነው እንግዲህ ይሄ ወደ ማሸጉም እርምጃ ወደ መውሰዱም የገባ ነው። በዛው መልኩ የታሸጉት ቤቶች በጣም በጣም በበሰለ፣ በጥንቃቄ በተሞላበት፣ ማስረጃ ባለው ሁኔታ ላይ፣ ግልጽ በሆነ ማስረጃ ላይ ተመስርቶ ነው እርምጃው የተወሰደው። እሱን በማጣራት ሂደት ላይ ነን። አሁንም ለሕግ የቀረቡ አሉ። እንግዲህ ቅጣቱን ያው የፍርድ ቤት ውሳኔ እየተጠባበቁ ይገኛሉ።
አሸባሪው የህወሓት ቡድን በከፈተው ጦርነት ሳቢያ 7000 ትምህርት ቤቶች ሙሉ በሙሉና በከፊል መውደማቸውን ትምህርት ሚኒስቴር አስታወቀ። አሸባሪው ቡድን ባለፈው አንድ ወር ብቻ በአፋር ክልል በከፈተው ጦርነት 455 ትምህርት ቤቶች ላይ ጉዳት በማድረስ 88,000 ተማሪዎች ትምህርት እንዲያቋርጡ አድርጓልም ተብሏል። ሰናይት ንጉሴ።
የነበረው የኢትዮጵያ ትምህርት ስርዓት ትልቁ ችግር እነዚህ ናቸው።
30ኛው ሀገር አቀፍ የትምህርት ጉባኤ ተጀምሯል። በጉባኤው የክልልና የፌዴራል የትምህርት ዘርፍ ባለድርሻ አካላት እየተሳተፉ ነው። በጉባኤው የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ከለውጥ በኋላ ትኩረት ከተሰጣቸው ዋና ዋና ጉዳዮች አንዱ የትምህርት ዘርፉ መሆኑን ገልጸዋል። ይሁንና የአሸባሪው ህወሓት ቡድን እንደ ሌሎች ዘርፎች ሁሉ የትምህርት ዘርፉ ላይም ከባድ ጉዳት አስከትሏል ነው ያሉት።
በሰሜኑ የሀገራችን ክፍል የህወሓት አሸባሪ ቡድን ባመጣው የማይገባ ጦርነት በትግራይ ክልል ባሉ የትምህርት ተቋማት በደረሰው መጠነ ሰፊ ውድመት የአጠቃላይ ትምህርት ተማሪዎች ከ17 ወራት በላይ ከትምህርት ገበታ ውጭ መቆየታቸው፣ ላለፉት በርካታ አስርት ዓመታት ትምህርት ቤቶችን በመገንባት ያስመዘገብነውን ስኬቶቻችንን በብዙ ዓመታት ወደ ኋላ የሚመልሱ ብቻ ሳይሆኑ ለዛን ያክል ወራት ሕፃናት ከትምህርት ቤት ርቀው በመቆየታቸው የሚፈጠርባቸው የስነ ልቦና ቀውስ ቀላል የሚባል አይደለም።
በጉባኤው የትምህርት ሚኒስቴር የ2013 ዓ.ም እቅድ አፈጻጸም ቀርቦ ውይይት ተደርጎበታል። በሪፖርቱ ባለፈው ዓመት ሀገሪቷ ኮቪድ-19ን ጨምሮ የገጠሟት ተፈጥሯዊና ሰው ሰራሽ ችግሮች በትምህርት ዘርፉ ላይ የገጠሙ ፈተናዎች ቢሆኑም ከሁሉም በላይ የከፋው ግን አሸባሪው የህወሓት ቡድን በትምህርት ቤቶች ላይ ያደረሰው ውድመት ነው ተብሏል። በዚህም አሸባሪው ቡድኑ በአፋር፣ በአማራ፣ በትግራይና በቤንሻንጉል ጉምዝ በአጠቃላይ 7000 ትምህርት ቤቶች ላይ ጉዳት እንዳደረሰ ተገልጿል።
በእነዚህ ሰው ሰራሽና የማይገቡ ኃላፊነት የጎደላቸው በመንግስታችንና በሕዝባችን ላይ በተጫኑ ጦርነቶችና ግጭቶች ምክንያት 7000 ያክል ትምህርት ቤቶች ከቀላል ጉዳት እስከ ሙሉ በሙሉ ውድመት ደርሶባቸዋል። በዚህም ምክንያት በ2013 ዓመተ ምህረት በትግራይ ክልል ብቻ 1.4 ሚሊዮን ተማሪዎችና 48,000 በላይ መምህራን ከትምህርት ቤት ገበታ ውጪ ሆነው የቆዩ ሲሆን፣ አሁንም የህወሓት አሸባሪ ቡድን ከትግራይ ክልል ውጪ የሽብር ስራውን በማስፋፋቱ በአፋርና በአማራ ክልል ከፍተኛ ቁጥር ያላቸው ትምህርት ቤቶች የዚህ ሽብር ሰለባ በመሆን ላይ ይገኛሉ።
አሸባሪው ቡድን በፈጸመው ወረራ በአፋር ክልል ብቻ ባለፈው አንድ ወር 455 ትምህርት ቤቶችን ሙሉ በሙሉና በከፊል ማውደሙ ተገልጿል። በተጨማሪም ቡድኑ ትምህርት ቤቶችን በመዝጋት ህጻናትን ለጦርነት እያሰለፈ መሆኑ በሪፖርቱ ተመላክቷል።
ባለፈው አንድ ወር ብቻ በአፋር ክልል 88,000 ተማሪዎች ይማሩ የነበሩባቸው 455 ትምህርት ቤቶች ሙሉ በሙሉ እና ትንሽ ጥቂቶቹ ብቻ በከፊል፣ አብዛኛዎቹ ሙሉ በሙሉ ወድመዋል። እንዲሁም በአማራ ክልል 140 ትምህርት ቤቶች እና 2 የመምህራን ኮሌጆች ሙሉ በሙሉ እና በከፊል ወድመዋል። ይህ ውድመት በብዙ መቶዎች ቢሊዮን ብር የሚገመት ውድመት መሆኑ እንደተጠበቀ ሆኖ ተማሪዎቻችን ወደ ጦርነት ግንባር ሄደው እንዲዋጉ በማድረግ ህወሓት ቡድን እያስከተለ ያለው ጥፋት በዚህ በ21ኛው ክፍለ ዘመን የማይገመትና የክፋት ድንቁርና ዘመቻ አካል እንደሆነ እንወስዳለን።
በጉባኤው በ2014 ዓ.ም አዲስ ስርዓተ ትምህርት እንደሚተገበርም ይፋ ተደርጓል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናችን እንደቀጠለ ነው። የአሸባሪው የህወሓት ኃይሎች ከፍተኛ ውድመት የደረሰበት የንፋስ መውጫ የመጀመሪያ ደረጃ ሆስፒታል 5.5 ሚሊዮን ብር ወጪ የተደረገባቸው የሕክምና ቁሳቁሶችን ድጋፍ ተደረገለት። ድጋፉን ያደረጉት የደብረ ታቦርና ጎንደር ዩኒቨርሲቲዎች እንደዚሁም የጎንደር ከተማ አስተዳደር ናቸው። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ሆስፒታሉ ከከፍተኛ ውድመት ቢደርስበትም እየተደረገ ያለው ድጋፍ ግን በፍጥነት ስራ ለማስጀመር የሚያስችለው ነው ሲሉ ገልጠዋል። ንብረት የተሆነ ከስፍራው ተከታዩን አድርሰውናል።
በአሸባሪው የህወሓት ታጣቂ ኃይሎች ከፍተኛ ውድመትና ዘረፋ የተፈጸመበት የንፋስ መውጫ ሆስፒታል ስራ ለመጀመር የሚያስችል ድጋፍ እያገኘ ነው። ደብረ ታቦር ዩኒቨርሲቲ፣ ጂንካ፣ ወራቤ፣ ወልቂጤና መቱ ዩኒቨርሲቲን በማስተባበር ሆስፒታሉን ስራ ለማስጀመር የሚያስችሉ ቁሳቁሶችን ድጋፍ ማድረጋቸውን የዩኒቨርሲቲው ምክትል ፕሬዚደንት ዶክተር ክንዴ ገበየው ተናግረዋል።
በገንዘብ ወደ 2.4 ሚሊዮን ብር የሚገመት ንብረት ነው አሁን ይዘን የመጣን። ቀጣይም እንግዲህ በዚያው አግባብ እናመጣለን። አሁን እንደምታዩቸው የሕክምና እቃዎችን አምጥተናል። የሕክምና መድኃኒቶችን አምጥተናል። ሌሎችንም በጣም አስፈላጊ የተባሉ በዚህ ወቅት ያስፈልጋሉ የተባሉ ቁሳቁሶችን በምታዩት መልክ ይዘን ቀርበናል። ቀጣይም ድጋፋችን በዚያው አግባብ እንቀጥላለን።
የጎንደር ዩኒቨርሲቲም ወላድ እናቶች ችግር እንዳይገጥማቸው የሚያስችሉ ድጋፎችን ለሆስፒታሉ ማበርከቱን የዩኒቨርሲቲው ጤና ሳይንስ ኮሌጅና የጎንደር ዩኒቨርሲቲ ሆስፒታል ዋና ስራ አስፈጻሚ ዶክተር አሸናፊ ታዘበው ገልጠዋል።
ከ2.5 ሚሊዮን ብር በላይ የሚገመት የሕክምና እቃዎች ናቸው። ሙሉ በሙሉ ለወሊድ እና ለኦፕሬሽን አገልግሎት የሚሆኑ እቃዎችንና በተጨማሪም ደግሞ ለተፈናቀሉ ወገኖቻችን የሚሆኑ የፍራሽ፣ የአልባሳትና የምግብ ድጋፎችን ነው ይዘን የመጣ ነው።
የጎንደር ከተማ አስተዳደርም ለነፋስ መውጫ ሆስፒታል መድኃኒትና የሕክምና ቁሳቁስ ማስረከቡን የከተማዋ ጤና መምሪያ ኃላፊ አቶ በለጠ ፈንቴ ተናግረዋል።
ከ400 ሺህ ብር በላይ የሚገመት መድኃኒት ነው ይዘን የመጣነ። ቁሳቁስ ደግሞ ከ237 ሺህ ብር በላይ ያሉ እነዚህ ደምረን ነው ከዚህ ለጊዜው ያደረስንና ህብረተሰቡ ቅድም እንዳልኳችሁ በጤናው ብዙ ጉዳት የደረሰበት ስለሆነ እየደረሰበትም ያለ እሱን ደግሞ አገልግሎት ስለሚቸገር ለጊዜው እኛ ከዚህ ተደራሽ ሆነን ስናበቃ አገልግሎቱን እንዲጀምር ለማድረግ ነው እዚህ የተገኘ።
የደብረ ታቦርና ጎንደር ዩኒቨርሲቲዎች የሚያደርጉት ድጋፍ ቀጣይነት እንደሚኖረውና የተጎዱ ተቋማትን ስራ ለማስጀመር ሁሉም ድጋፍ ሊያደርግ ይገባል ብለዋል።
ሁላችንም ያለንን በመተባበር የተጎዱ infrastructure ኦቻችን በተለይ እንደ ሆስፒታል፣ እንደ ጤና ጣቢያ እና ሌሎች infrastructure ኦቻችን ያለንን በመካፈል ወደፊት ወገናችን ከደረሰበት የጦርነት አደጋ በላይ ደግሞ በህመምና በወሊድ ችግሮች እንዳይጎዳ ሁላችንም ከፍ ያለ ትብብር እንድናደርግ በዚሁ አጋጣሚ ጥሪዬን አቀርባለሁ።
ይህንን አፍራሽ ተልዕኮ ይዞ የሚንቀሳቀስ የጁንታ ኃይል ዛሬ አውድሜ ሄጃለሁ ሲል እኛ ደግሞ በዚህ በአጭር ጊዜ ውስጥ እንዲጀምር ማድረጋችን ራሱ አንድ ትልቅ ለማህበረሰቡም፣ ለመንግስታችንም፣ ለእኛም፣ ለአካባቢውም ህብረተሰብ ጥሩ ነገር ብለን እናስባለን።
በድጋፍ ርክክቡ ላይ የተገኙት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ከሆስፒታሉ በተጨማሪ 14 የጤና ተቋማት በሽብር ቡድኑ የወደሙ በመሆኑ አገልግሎት ለማስጀመር የሚደረጉ ድጋፎች አጋዥ ይሆናሉ ብለዋል።
እኛ ከተባበር ምን ያህል ቀላል እንደሆነ አያችሁት። ከተባበር ትላንት ያየነው ችግር አይታችሁታል። ይሄ ሆስፒታል ተመልሶ አገልግሎት ይሰጣል ብለን በታሪክ አላሰብንም እንደምታስታውሱት። ነገር ግን ደግሞ ገና በሁለት ሆስፒታሎች ዩኒቨርሲቲዎች ትብብር ብቻ ከበቂ በላይ የሆኑ ጠላት ያወደማቸውን ሀብቶች ለመመለስና ስራ ለማስጀመር የሚያስችል እድል ተፈጥሯል ማለት ነው። ይሄ አሁንም ተጠናክሮ መቀጠል አለበት። ተጠናክሮ መቀጠል አለበት። በነገራችን ላይ ዛሬ እኛ ግንባር ስለሆን የግንባር ቦታው ላይ ያሉ ዞኖች ዋጋ ይክፈሉ እንጂ ተሸክመውት ያሉት የሀገር አጀንዳ ነው። የኢትዮጵያን ሕዝብ ለማዳንና ኢትዮጵያ የምትባለውን ሀገር ለማዳን ነው። ስለሆነም ይሄን ግምት ውስጥ አስገብቶ ሁሉም ኢትዮጵያውያን መተባበር አለባቸው።
አሸባሪው የህወሓት ኃይል መሰረተ ልማቶችን በማውደም የህዝብ ጠላትነቱን በግልጽ አሳይቷል። ለዚህ ደግሞ እየተደረጉ ያሉ ድጋፎች ሁሉም ስለ ቡድኑ መጥፋት አንድ ሆኖ ስለመሰለፉ ማሳያ ነው ተብለዋል። ለኢቲቪ ንብረት የተሆነ ከነፋስ መውጫ።
በንጹሐን ላይ ግፍና መከራን ለማድረስ የመጣውን የአሸባሪው የህወሓት ቡድንን የወሎ አርሶ አደሮች በጀግንነት እየተፋለሙት ስለመሆኑ የግንባሩ የህዝብ ንቅናቄ አስተባባሪ አቶ ወንዳለ ሀብታሙ ገለጹ። የአሸባሪው የህወሓት የዲጂታል ወያኔ ሚዲያ ቅጥረኞች በሚያሰራጩት የሐሰት መረጃ ህዝቡ መሸበር እንደሌለበትም አስተባባሪው ጠቁመዋል። ይመራ ደብነ የዘገበው መለስ አምዴ እንደሚከተለው ያቀርበዋል።
ንጹሐንን በግፍ ለመግደልና ሴቶችን ለመድፈር የገባውን አሸባሪውን የህወሓት ቡድንን የወሎ አርሶ አደሮች ተደራጅተው በመፋለም ላይ ይገኛሉ። የወሎ ግንባር የህዝብ ንቅናቄ አስተባባሪና የግብርና ሚኒስቴር ዴኤታው ወንዳለ ሀብታሙ ይህ የወራሪው ኃይል በወሎ አርሶ አደሮች እየተማረከ መሆኑንም ነው የተናገሩት።
አርሶ አደሮቹ አሁን ባለው ሁኔታ ወያኔን መውጋት ብቻ አይደለም፣ ከወያኔ ሰፋፊ የሆኑ ትጥቆች በስፋት እያዝረከረከ የሚሄደውን ትጥቅ ጭምር እንትን እያሉ እየወሰዱ ራሳቸውንና አካባቢያቸውን እያስታጠቁ የአካባቢያቸውንም የሀገራቸውንም ሰላም ነው እየጠበቁ ያሉት። ይሄም በመሆኑ በአሁኑ ሰዓት ወያኔን አባሮ በመያዝ የወሎ አርሶ አደር ራሱን እያስታጠቀ ከወያኔ በሚቀመው ትጥቅ በከፍተኛ ሁኔታ እየተፋለማቸው ነው ያለው።
የአሸባሪ ህወሓት ቡድን ቅጥረኛ የሆነው ዲጂታል ወያኔ ሚዲያ በሚያሰራጨው የሐሰት መረጃ ህብረተሰቡ ሳይደናገር ቡድኑን እየተፋለመ መሆኑንም አስተባባሪው ጠቁመዋል።
የሀገር መከላከያ ሰራዊት በጀግንነት እየተዋጋ እንደዚሁም የአማራ ልዩ ኃይል እና ከሁሉም አካባቢ የመጡ ኢትዮጵያውያን እየተዋደቁ ነው ያሉት። እከሊት እከሌ ሳይባል ኢትዮጵያ ከጫፍ እስከ ጫፍ ተሰባስበው አገራቸውን እየጠበቁ ነው ያሉት እና በዚህ ዙሪያ ላይ የሚደረገው ነገር ከጥንት የለመዱት ቅጥፈት ነው። እንደውም አንዳንድ ጊዜ ቅጥረኛ ጭምር ፎቶ የሚነሳ ለዲጂታል ወያኔ የሚያቀርብ ቅጥረኛ ጭምር የሆነ ሽርጥ ነገር አንገቱ ላይ እንደዚህ ይለብስና ፎቶ ተነስቶ ይህንን ከተማ ያዝን፣ ይህንን አካባቢ ያዝን የሚል የውሸት ፕሮፓጋንዳ ነው የሚልክላቸው። ከዛ በኋላ ይህንን ቦታ ያዝን ብለው ህብረተሰቡ ላይ የስነ ልቦና ጨዋታ ሊጫወቱ ነው የሚሞክሩት እና በዚህ በኩል ምንም አይነት ለዚህ የሚበገርም ህዝብ የለም።
በሌላ በኩል አሸባሪ ህወሓትን እስከ መጨረሻው ለማጥፋት በሚደረገው የህልውና ትግል ወጣቶች መከላከያ ሰራዊቱንና ሌሎች ጸጥታ ኃይልን ተደራጅተው መቀላቀል ይጠበቅባቸዋል ነው ያሉት አቶ ወንዳለ።
አሁንም ቢሆን የወሎ ወጣቶች፣ የአማራ ወጣቶች፣ የኢትዮጵያ ወጣቶች ወያኔን በመደራጀት በልዩ ኃይል ይሁን በመከላከያ በመሰልጠን በተገቢ ሁኔታ መከላከል ብቻ ሳይሆን ወያኔን ለአንዴና ለመጨረሻ ጊዜ ከምድረ ገጽ ማጥፋት ነው የሚጠበቀው። አሁን ባለው ሁኔታ ወያኔ ላይ ከባድ ክንዱን ነው የኢትዮጵያ ህዝብ እያሳረፈባቸው ያለው። በዚህም አሁን ባለው ሁኔታ እየተፍረከረከ በተለያየ ቦታ መሳሪያውን እያዝረከረከ ትጥቁን እያዝረከረከ even የሰው ኃይሉን ጭምር እያዝረከረከ ነው የሚገኘው።
አሸባሪው የህወሓት ኃይል ሰርጎ በገባበት አካባቢዎች ሁሉ ንጹሐንን መግደል፣ ንብረት መዝረፍና ማውደሙን ቀጥሏል ያሉት የወሎ ግንባር የህዝብ ተሳትፎ አስተባባሪው ወንዳለ ሀብታሙ ሽብር ቡድኑ ላይ በመከላከያና በሌሎች የጸጥታ ኃይል የማያዳግም እርምጃ እየተወሰደበት መሆኑን ነው የተናገሩት።
አሸባሪው የህወሓት ቡድን እየፈጸመ ያለውን ወንጀልና ሀገርን የማፈራረስ ሴራ በማጋለጥ ረገድ ኢትዮጵያውያንና ትውልደ ኢትዮጵያውያን በትዊተር ዘመቻቸው በስፋት እየተሳተፉ ይገኛሉ። የትዊተር አካውንትን በመክፈት ዘመቻውን የሚቀላቀሉ ግለሰቦች ቁጥርም ከቀን ወደ ቀን እየጨመረ ስለመምጣቱ ይነገራል። ዘጋቢያችን ሶሎሞን አበጋዝ በጉዳዩ ዙሪያ ተከታዩን ይዟል።
ኢትዮጵያውያንና ትውልደ ኢትዮጵያውያን ተጽዕኖ ፈጣሪ በሆነው ትዊተር የሚያደርጉት ዘመቻም ከቀን ወደ ቀን እየጨመረ መጥቷል። አሸባሪው የህወሓት ቡድን ትዊተርን ተጠቅሞ የሐሰት ፕሮፓጋንዳን በመንዛት ዓለም አቀፉን ማህበረሰብ ሲያሳስትበት የነበረው ዘመቻም አሁን ላይ እውነታን ለማሳወቅ በተነሱ ኢትዮጵያውያንናም ትውልደ ኢትዮጵያውያን የአሸባሪ ቡድን ፕሮፓጋንዳም እየተቀለበሰ ነው። ከሰሞኑ በትዊተር ዘመቻው መልእክት በስፋት ከተላለፉባቸው መካከል አንዱም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለስምንተኛ ጊዜም በኢትዮጵያ ወቅታዊ ሁኔታ ላይ ያደረገው ስብሰባ ይጠቀሳል። በስብሰባው ላይ ከኢትዮጵያ ጎን ቆመው አጋርነታቸውን ያሳዩ ሀገራትን በትዊተር ዘመቻው ኢትዮጵያና ትውልደ ኢትዮጵያውያን መልእክት በስፋት አጋርተውላቸዋል። ሩሲያ፣ ቻይና፣ ህንድና ኬንያ በስብሰባው ከእውነት ጎን ቆመው ኢትዮጵያ ውስጥ ያለውን እውነታናም የአሸባሪውን ህወሓት ወንጀልን በማጋለጥ ረገድ ያደረጉትን እንቅስቃሴ በማድነቅ በትዊተር ዘመቻው ምስጋና ተችሯቸዋል። እነዚህ ሀገራት ኢትዮጵያን በአስቸጋሪ ውስጥ ባለችበት በዚህን ጊዜም ከኢትዮጵያ ጎን ቆመው የእውነት ወዳጅ ተብለውም በትዊተር ዘመቻም ሌላ ውዳሴም ተችሯቸዋል። በተቃራኒው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባካሄደው ስብሰባ መሬት ላይ ያለውን ሀቅ ክደው ኢትዮጵያን ባልተገባ ሁኔታም የወቀሱ ሀገራት ደግሞ በትዊተር ዘመቻው እጃችሁን ከኢትዮጵያ ላይ አንሱም፣ የኢትዮጵያ ውስጥ ጉዳይ የኢትዮጵያውያን ነው፣ ኢትዮጵያ ችግሮቿን በራሷ ትፈታለች የሚሉ የትዊተር መልእክቶች ተስተጋብተውበታል። የአሸባሪው የህወሓት ቡድን ተላላኪዎችና የጥቅም ተጋሪዎች በትዊተር ዘመቻም የኢትዮጵያና የቱርክን ወዳጅነት ባልተገባ ሁኔታ ተርጉመው ሲንቀሳቀሱ ተስተውሏል። ይህንን ያልተገባ እንቅስቃሴ በመመከት ኢትዮጵያውያንና ትውልደ ኢትዮጵያውያን መልእክት በትዊተር ዘመቻ አስተላልፏል። ኢትዮጵያና ቱርክ የቆየ ወዳጅነት ያላቸው ሀገራትና የሁለትዮሽ ትብብራቸውም የላቀ መሆኑን በትዊተር ዘመቻ መልእክት በማጋራት የአሸባሪውን የህወሓት ተላላኪዎች ያልተገባ መልእክት በልጦ ተስተውሏል። በትዊተር ዘመቻው ትኩረት ተሰጥቶት መልእክት ሲተላለፍበት የነበረው ሌላኛው ጉዳይ አሸባሪው የህወሓት ቡድን አሁንም በአማራና በአፋር ክልሎች በንጹሐን ዜጎች ላይና በንብረት ላይ እያደረሰ ያለው ጥቃት ነው። አሜሪካናም አንዳንድ ምዕራባውያን ሀገራትና መገናኛ ብዙሃኖቻቸው በአፋርና በአማራ ክልል እየደረሰ ያለውን እልቂት ችላ ማለታቸውናም ከአሸባሪው ጎን መቆማቸው ተገቢነት የሌለው መሆኑን በትዊተር ዘመቻው ትኩረት ተሰጥቶ መልእክት ተላልፎበታል። አሸባሪው የህወሓት ቡድን በሰሜን ኢትዮጵያ እየፈጸመው ያለው ወንጀል ዓለም አቀፉ ማህበረሰብ ሊያወግዝናም ከእውነት ጎን ሊቆም እንደሚገባም በትዊተር ዘመቻው መልእክት ተስተጋብቶበታል። በትዊተር ዘመቻው ከኢትዮጵያውያንና ትውልደ ኢትዮጵያውያን ባሻገር በችግር ጊዜ ከጎን የቆሙ አንዳንድ አፍሪካውያን፣ ምዕራባውያን ሀገራት ዜጎችናም ተቋማቶች የኢትዮጵያውያን ድምፅ በማስተጋባት በትዊተር ዘመቻው እውነትን በማጋራት አብረውን ናቸው።
በቀጣይ ደቂቃዎቻችሁ ደግሞ ከተመራረጡ የቢዝነስ ዘገባዎች ጋር ቆይታ ታደርጉ ዘንድ ባልደረባዬ ሞላ አለማየሁ እዚህ ስቱዲዮ እየጠበቃችሁ ነው። ሰላም ሞላ፣ እንደምን አመሸህ?
እንደምን አመሸህ ሰለሞን።
አምላክ ይመስገን። የአየር ሰዓቱን ላስረክብህ ነው።
መልካም።